በዛሬው ቪዲዮ የምንመለከተው ታሪክ ለብዙ ሰዎች ለዘመናት ሚስጥር ሆኗል። እናንተስ ይህንን ሚስጥር ታሪኩን ካዳመጣችሁ በኋላ ትፈቱት ይሆን? እሱን አብረን እንመለከታለን። ጊዜው እንደ ፈረንጆች አቆጣጠር 1986 June 24 ነበር። በዛን ማታ ላይም ሁዋን ፔድሮ ማርቲኔዝ የተሰኘ የ10 ዓመት ልጅ አባቱ በሚሰራበት ትልቅ የዕቃ ማጓጓዣ መኪና ውስጥ መጫወቻዎቹን ይዞ እየተጫወተ ይገኛል። በዛች ሰዓትም እጅጉን ደስተኛ የሆነ ሲሆን በአባቱ መኪና ለመሄድ ለረጅም ጊዜ ጓጉቶ ነበር። አብዛኛውን ጊዜ አባቱ በስራ በሚጠቀምበት መኪና ላይ ሁዋን ሄዶ አያውቅም። በትምህርት ቤት ላይም አሪፍ ውጤትን ስላመጣ አባቱ ይህንን ነገር እንደ ሽልማት ቆጥሮለት እዛች መኪና ውስጥ ዛሬ የሚገኘው። የአባቱም ሀሳብ የነበረው እሱ ልጁ ሁዋንና ባለቤቱን በመያዝ ከሚኖሩበት ደቡብ ስፔን እስከ ጫፍ ድረስ በመሄድ የሚያደርሱትን ዕቃ አድርሰው ለመዝናናት ለራሳቸው ጊዜ መስጠት ወስነዋል። የሁዋንም አባትም ቢሆን ዕቃው የሚጫንበት ቦታ ጋር ከደረሱ በኋላ የሚጫነውን ዕቃ ጭነው ጉዟቸውን ጀምረዋል። ምሽቱንም እሱ እየነዳ ሚስቱና ልጁ ደግሞ ከኋላ እንቅልፋቸውን እየተኙ ነበር። ወደ ንጋት 11 ሰዓት ላይ ሲሆን ግን ምግብ መብላት እንዳለባቸው ስላሰበ መኪናውን አንድ ቦታ ያቆምና ከእንቅልፋቸው ቀስቅሷቸው ወደ አንድ ሬስቶራንት በመግባት ቁርሳቸውን በልተው ይወጣሉ። ሁዋን በበኩሉ ያልጨረሰው እንቅልፍ ስለነበር እንቅልፉን ለመተኛት ይሞክራል። አባትየው ደግሞ ሶምሴራ የተሰኘው ተራራ ላይ መኪናውን እየነዳ መውጣት ጀምሯል። አሁን 40 ደቂቃዎች አልፈዋል። በዛ ተራራ ላይም ሌላ እየነዳ የነበረ ግለሰብ በድንገት አንድ ትልቅዬ መኪና ከጀርባው ክላክሱን እየነፋና እየተንደረደረ ወደሱ ሲመጣ ከፊት የነበረው መኪና በተቻለው አቅም ከመንገዱ ዞር ብሎ ራሱን ለማትረፍ እየሞከረ ነበር። ነገር ግን በጣም ፍጥነት ስለነበረው መኪናውን ይገጨውና ወደ ሌላ አቅጣጫ ይልከዋል። ሰውየው ግን እጅጉን እድለኛ ስለነበር ከተራራው አልወደቀም። ሰውየውም ራሱን አልሳተም። ከትንሽ ሰከንዶችም በኋላ ራሱን ከሳተበት ሲነቃ ጭንቅላቱ ላይ ትንሽዬ ደም እየፈሰሰ ይመለከታል። ከዛ ውጪ ግን ሰውነቱ ሰላም ነበር። እንደምንም ብሎ የመኪናውን በር ከፍቶ ይወጣል። ዞር እያለም አካባቢውን እየቃኘ እያለ እሱን የገጨው ትልቅዬ መኪና ተገልብጦ ያየዋል። አካባቢውም ጭስ በጭስ የሆነ ሲሆን ከዛ መኪና ውስጥም አንድም ሰው ሲወጣ እየተመለከተ አይደለም። ምንም እንኳን እሱ ላይ አደጋ የደረሰ ቢሆንም ከነሱ ግን የተሻለ ስለመሰለው ወደ እነሱ በመሮጥ ሊያግዛቸው እንደሆነ ወስኗል። ነገር ግን ትንሽ እርምጃዎችን ገና እንደተራመደ አንድ ነጭ መኪና በፍጥነት መጥቶ እሱ አጠገብ ይቆማል። ግራ ገብቶም ቆሞ እንዳለ በሩ ይከፈትና blonde ወይም ደግሞ ቢጫ ጸጉር ያላት ሴት እየሮጠች ወደ እሱ ትመጣና እኔ ነርስ ነኝ፣ እርዳታ ትፈልጋለህ ብላ ትጠይቀዋለች። ሰውየውም በግርምት ምን እየተፈጠረ ነው እያለ ራሱን እየጠየቀ እሷንም በሚያይበት ጊዜ ምንም ነርስ አልመሰለችውም። ከሱም አልፎ እያስጨነቀችው እንደሆነ ይረዳል። ከሷም አልፎ መኪና ውስጥ የተቀመጠውንም ሰውዬ ሲመለከት ከፊት ለፊቱ የቆመችውን ሴት ቁጭ እሷን ይመስላል። ነገር ግን እሱ ወንድ ስለሆነ ብቻ ነው የሚለየው። ከጀርባ ደግሞ የሆነች አሮጊት የተቀመጠች ሲሆን ሰውየውን አፍጥጣ እያየችው ነው። አይኗንም ቢሆን ለሰከንዶች ከሱ ዞር አላደረገችም። በአጭሩ የተቆጣች አሮጊት ትመስላለች። ሰውየውም እጅጉንም ግራ ስለገባው ነርስ ነኝ ላለችው ሴትዮ እኔ ሰላም ነኝ፣ መኪና ውስጥ ያሉትን ሰዎች እርጃቸው፣ እነሱ አደገኛ ችግር ውስጥ ሳይሆኑ አይቀርም በማለት ይነግራታል። ሴትየዋም ዝም ብላ ከሱ ትሄድና የነሁዋን ጭነት መኪና ጋር በመሄድ በሩን በመክፈት እጇን ትሰድና የሆነ ነገር ጎትታ ታውጣለች። አደጋ ከደረሰበት ሰውዬ መኪናው ትንሽ ርቀት ስለነበረው ጎትታ ያወጣችውን ነገር ምን እንደሆነ አያውቅም። ማውጣት የፈለገችውንም ነገር ካወጣች በኋላ እዛ ውስጥ ያሉትን ሰዎች በምንም አይነት መልኩ መርዳት አልፈለገችም። በሩን ትዘጋውና የመጡበት ነጩ መኪና ውስጥ በመግባት ምንም አይነት ቃል ከአፋቸው ሳይወጣ ከቦታው ይሰወራሉ። አደጋ የደረሰበትም ሰውዬ በዚች ትንሽዬ ደቂቃ ውስጥ ምን እንደተፈጠረ ለራሱ ለማስረዳት ከብዶታል። ብዙም ሳይቆይ እዛ አካባቢ ላይ የተበላሸ እንቁላል ሽታ አካባቢውን ያውደዋል። አምቡላንሶችና እርዳታዎችም ሲመጡ እዛ አካባቢ ላይ አደገኛ ነገር እንደተፈጠረ ይገነዘባሉ። ምክንያቱም ያ የጭነት መኪና ጭኖ የነበረው ወደ 6000 ጋሎን የሚጠጋ sulfuric acid ይዞ ነበር ሲጓዝ የነበረው። አካባቢው ላይም የተበላሸ እንቁላል እንዲሸት ያደረገው እሱ ሲሆን አየሩም እንደተበከለ ይናገራል። ይህንንም ተከትሎ መኪና ውስጥ በመግባት ውስጥ ያሉትን ሰዎች ከማዳን ይልቅ መጀመሪያ ላይ አካባቢው የባሰ ከዚህ በላይ እንዳይበከል ብለው ስለሰጉ የተለያዩ አሸዋዎችን በማምጣት አሲዱን ለመቆጣጠር ይሞክራሉ። ከትንሽ ሰዓታቶችም በኋላ ድካማቸው ይሳካላቸዋል። አሁን ላይ መኪና ውስጥ ያሉትን ሰዎች የማዳን ስራ ያለ ሲሆን በሩንም ከፍተው እነሱን ለማዳን በሚሞክሩበት ሰዓት ላይ የሁዋን አባትና እናት እዛው ህይወታቸው አልፏል። ሁዋን ግን እዛ መኪና ውስጥ ሊገኝ አልቻለም። ይህንንም ተከትሎ የተለያዩ መላምቶች እዚህ ጉዳይ ላይ ይነሳሉ። የመጀመሪያው ልክ መኪናው በሚገለበጥበት ሰዓት ላይ አሲዱ እነሱ ያሉበት አካባቢ ጋር በመግባት ሁዋንን ሙሉ በሙሉ ነክቶት አቅልጦታል ይላሉ። ተመራማሪዎች ሲታይ ግን በፍጹም እንደማይሆን ነው የሚያሳየው።
ምክንያቱም አንድ ሰውነት ሙሉ ለሙሉ ለመቅለጥ ረጅም ጊዜ ስለሚፈጅ። የፍተሻ ቡድንም ቢሆን ወዲያውም ተዋቅሮ ጫካዎቹና ከተራራው በታችም ሁዋንን ሲፈልጉት ነበር። እንደዛም ሆኖ ግን ሊገኝ አልቻለም። መርማሪዎችም ምን እንደተፈጠረና ሁዋንስ የት እንዳለ ለማጣራት በሚሞክሩበት ጊዜ እጅጉኑ ከመልስ ይልቅ ጥያቄ እየበዛባቸው ይመጣል። ከመጀመሪያውኑም መኪናው ራሱ ለምን እንደተገለበጠ አያውቁም። ፍሬኖቹ አልተበላሹም፣ ማርሾቹም ቢሆኑ ደህና ነበሩ። በአጭሩ ይሄ መኪና ለመገልበጥ ምንም አይነት ምክንያት አልነበረውም። ሌላ ጥያቄ የሆነባቸው ነገር ደግሞ የጭነት መኪናው ታኮሜትር የሚሰኝ መሳሪያ ያለው ሲሆን የዚህ መሳሪያ ጥቅም መኪናው ፍጥነቱን ሲቀንስ ወይም ደግሞ ሲያቆም የሚቆጥር መሳሪያ ሲሆን ምግባቸውን ለመብላት ከቆሙበት እስከ አደጋው እስከደረሰበት ሰዓት ላይ 12 ጊዜ ቆመዋል። ይሄ ደግሞ በፍጹም መሆን አልነበረበትም። ምክንያቱም ምንም አይነት የትራፊክ መብራት ያልነበረውና ቀጥ ያለ highway ነበር። ከእሱም በተጨማሪ ደግሞ አደጋ ያጋጠመው ሰውዬ ነጭ መኪና እንዳየ ተናግሯል። እሱም ብቻ ሳይሆን እዛ አካባቢ የሚኖሩ ግለሰቦችም እሱን መኪና እንደተመለከቱ ተናግረዋል። ይህንንም ተከትሎ ሁለቱም ሰዎችና አሮጊቷን በተቻላቸው አቅም በመፈለግ የዚህ ምስጢር ለማውጣት ይሞክራሉ። ይሁን እንጂ ማንም ሰው ያንንም መኪና ሆነ ሰዎቹን ሊያገኛቸው አልቻለም። እሱም ብቻ ሳይሆን ያቺ ሴትዮ ማለትም ነርስ ነኝ ያለችው ከነሁዋን መኪና ውስጥ ጎትታ ያወጣችው ነገር ምን እንደሆነ ማንም ሰው አያውቅም። ያላቸውን ብቸኛው አማራጭ ሁዋን መጥፋቱን የሚያሳይ ፖስተር መለጠፍ ሲሆን በዛ ጊዜም ስፔን ውስጥ የእሱ ፎቶዎች ታትመው በየአካባቢው ላይ መለጠፍ ጀምረዋል። ይህንንም ተከትሎ ብዙ ሰዎች ሁዋንን አይተናል በማለት ለፖሊስ ይናገራሉ። ፖሊሶቹም መረጃውን ተከትለው በሚሄዱበት ጊዜ ምንም ትርፋማ የሆነ ነገር ሊያገኙ አልቻሉም። ኢንተርፖል የተሰኘውም ትልቁ የፖሊሶች ድርጅት የሁዋንን አጠፋፍ በ Europe ውስጥ ግራ ከሚያጋቡ አጠፋፎች ውስጥ አንዱ በማለት መድቦታል። ይህ አደጋ ከተፈጠረ ከአንድ ዓመት በኋላ ማለትም በ1987 ላይ አንድ መኪና የሚያሰለጥን ሰውዬ ቢሮ ውስጥ ተቀምጦ የወረቀት ስራዎችን እየሰራ ነበር። በመሃል ላይም በሩ ይንኳኳና ሰዎቹ እንዲገቡ ይነግራቸዋል። ልክ ሲገቡም አንድ አሮጊት ሴትዮና አንድ የ11 ዓመት ልጅ ነበሩ። አሮጊቷ አይኗ የጠፋ ሲሆን ስፔንኛ ማውራት ስለማትችል ለልጁ በጆሮው ነገር ተንሸኳሽኳ ትነግረዋለች። ልጁም ለመኪና አሰልጣኙ የአሜሪካ ኤምባሲ የቱ ጋ ነው በማለት ይጠይቀዋል። አሰልጣኙም ቢሆን መንገዱን ያሳያቸዋል። እነሱም ቢሆን ዞረው መንገዳቸውን ጀምረዋል። እየተራመዱም እየሄዱ ባሉበት ሰዓት ላይ መኪና አሰልጣኙ ግን እጅጉኑ ያንን ሕፃን ልጅ የሆነ ቦታ ያየው ይመስለዋል። ድምፁንም ከፍ አድርጎ ርቀው ከመሄዳቸው በፊት ይጠራቸውና ልጁን ለስንት ጊዜ ነው ስፔን ሀገር የኖርከው በማለት ይጠይቀዋል። ሕፃኑም ይህንን ጥያቄ ሲሰማ እጅጉን ይደናገጣል። አሮጊቷም ሴትዮ ወደ ልጁ ጆሮ ትጠጋና ተንሾካሽኳ ሌላ ነገር ትለዋለች። ልጁም ለመኪና አሰልጣኙ 6 ወር በማለት ይመልስለታል። በዛች ደቂቃዎችም መኪና አሰልጣኙ ያ ሕፃን ልጅ ለምን ከዚህ በፊት ያየው እንደመሰለው፣ ለምን ፊቱ አዲስ እንዳልሆነበት ወዲያውኑ ይገነዘባል። ለአሮጊቷና ለልጁም አንዴ እዚህ ጋር ጠብቁኝ በማለት እየሮጠ ሌላ ክፍል በመግባት የሁዋንን ፖስተር ይዞ ወደ እነሱ ይመጣል። ሀሳቡም የነበረው ይሄ ልጅ አንተ አይደለህ እንዴ ብሎ ሊጠይቀው ነበር። ነገር ግን ወደ እነሱ ወዳሉበት ቦታ ሲሄድ አሮጊቷና ሕፃኑ ልጅ ከዛ ቦታ ተሰውረዋል። አካባቢውንም ወጥቶ ቢቃኝም እነዚህ ሁለቱ ሰዎች ግን አሻራቸው እንኳን የለም። እስከ ዛሬው ዕለት ድረስም ሁዋን የት እንደገባ ማንም ሰው አያውቅም።